የ13 ወር ጸጋ ባለቤት የሆነችው ኢትዮጵያ አዲሱን 2014 ዓመት ለመቀበል በጣት የሚቆጠሩ ቀናት ቀርተዋታል። በአዲስ አበባ የጳጉሜ ወር ቀናት በተለያዩ ኩነቶች እየተከበሩ ይገኛሉ። የመልካምነት ቀንን ምክንያት በማድረግ በየካ፣ በለሚ ኩራና በኮልፌ ቀራኒዮ ክፍለ ከተሞች በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የበዓል ስጦታ ተበርክቶላቸዋል። የየክፍለ ከተሞቹ ዋና ስራ አስፈጻሚዎች መልካምነት ከበጎ ምግባር የሚመነጭ በመሆኑ ስጦታዎችን ከተለያዩ አካላት በማሰባሰብ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች እንዲደርስ ማድረጋቸውን ተናግረዋል።
22162 ሰው የሚሆኑ የተለያየ የድጋፍ አይነት ማለትም ምግብ ነክ፣ ለበዓል የሚሆኑ ጤፍ፣ ዶሮ፣ የተለያዩ ጥራጥሬዎችን፣ እንቁላልን ጨምሮ እንዲሁም የቁም እንስሳትን ከ5246 በላይ ዶሮዎችን በማዘጋጀት፣ ከ32 በላይ በሬዎችን በማዘጋጀት፣ ከ550 በላይ በጎችን በማዘጋጀት በአጠቃላይ ከ11 ሚሊዮን 265 ሺህ ብር በላይ የሆነ ሀብት በማሰባሰብ ለዚህ የህብረተሰባችን ክፍል በዛሬው ዕለት በመልካምነት ቀን የምናበረክት ነው የሚሆነው።
ከ7.2 ሚሊዮን ብር በላይ ነው ወጪ ከባለሀብቱ፣ ከህብረተሰቡ፣ ከወጣት በጎ ፈቃደኞች፣ ከሁሉም የተሰበሰበው። ይሄ በጎነት የመልካምነት ነገር ዋጋውም ትልቅ ስለሆነ ይሄን ማንም ያለው ለሌለው፣ አንድ ያለው ሁለት ያለው አንዱን ለሌለው እያጋራ ባህላዊ እሴታችን የሆነውን የመደጋገፍ የመረዳዳት እሴታችንን አጎልብተን መቀጠል አለብን።
ከተማችንም በወረዳዎችም የደም ልገሳ ፕሮግራም በዛሬው ዕለት በደም ምክንያት ህይወታቸውን ለሚያጡ ወገኖቻችን እንድረስ ብለን ስራዎችን ሰርተናል። የደም ልገሳ ስራም በክፍለ ከተማ ደረጃ ዛሬ ነበረ። አጠቃላይ ይሄን የመልካምነት ቀን ስናከብር ከ13,000 በላይ ራሳቸውን ችለው መኖር ማይችሉ፣ የተቸገሩ፣ የተጎሳቆለ ኑሮ የሚኖሩ ወገኖች ተለይተዋል። ለዚህ የሚሆን 150 የሚሆኑ ሰንጋዎችን አዘጋጅተናል። ጳጉሜ 5 አሰራጭተን የበዓል ቀን አርደው በየአካባቢው በየቀጠናው የሚከፋፈሉት የሰንጋ ዝግጅት አድርገናል። የአልባሳት፣ የእንቁላል የመሳሰሉ የእንኳን አደረሳችሁ ፕሮግራሞችን እያካሄድን ነው።
በክፍለ ከተሞቹ ቤት የታደሰላቸውና የበዓል መዋያ ስጦታ የተበረከተላቸው ዜጎች በመልካምነት ቀን ስለተደረገላቸው ስጦታ አመስግነዋል።
ለተደረገልን ነገር በጣም እናመሰግናለን። ለሶስተኛ ጊዜ ነው ሲደረግልን። ዝቅተኛ ደሞዝተኞችን ታሳቢ በማድረግ ይሄ በመደረጉ በጣም እናመሰግናለን።
በበጎ ፈቃደኝነት ወጣቶችን አስተባብረው ለማይገባኝ እንዲህ አይነት ቤት አድርገውልኛል። በታላቅ ክብር ነው እኔ የማመሰግነው።
እናንተንም ደግሞ ከርሞ እነዚህ በቸር ደስታ አድርሶ ደግሞ እንዲያው ስጡ፣ አብሉ፣ አጠጡ፣ የነፍስ ዋጋ ደግሞ ያርግላችሁ።
በመልካምነት ተግባራቸው በኮልፌ ቀራኒዮ ክፍለ ከተማ ተገኝተው ተሳትፎ ያደረጉት የአዲስ አበባ ከተማ አስተዳደር ብልጽግና ፓርቲ የድርጅት ጉዳይ ኃላፊ አቶ ተተካ በቀለ መልካምነትን የሁል ጊዜ ምግባር በማድረግ በተለይም ድጋፍ የሚያስፈልጋቸው አቅመ ደካሞች በዘላቂነት ለመደገፍ የጋራ ርብርብ ማድረግ ይገባል ብለዋል።
ይሄ የመልካምነት ስራ ማደግ አለበት፣ በጣም መስፋፋት አለበት። ቁርስ በልተው ምሳ ማግኘት የማይችሉ፣ ምሳ በልተው ራት መብላት የማይችሉ ዜጎቻችን በጣም ብዙ ናቸው። የእነዚህን ዜጎች ሕይወት በዘላቂነት መቀየር የሚያስችል ጥረት ውስጥ መግባት፣ አቅጣጫ ውስጥ መግባት የኛ የመንግስት ኃላፊዎች፣ የመንግስት ሰራተኞች ኃላፊነት ይሆናል።
በመልካምነት ቀን በክፍለ ከተሞቹ ማዕድ ማጋራት፣ የደም ልገሳና የቤት እድሳት ለተደረገላቸው ዜጎች የቁልፍ ርክክብ መርሃ ግብሮች ተከናውነዋል።
ሀገርን ሰላም አላህ ያርግልን። ይህንን በላ በቃ አላህ ይበለን። እዚህ የመጣውን ሁሉ የሙራዱን አላህ ይስጠው።